እያንዳንዱ ቀን መመዘን ያለብህ በሰበሰብከው ፍሬ ሳይሆን በዘራኸውና በተከልከው ዘር ነው ይለናል ሮበርት ሉዊስ ስቴቨን። ዛሬ በሐሳብ በንግግርም ሆነ በተግባር የሚዘራ ዘር የነገውን እውነታ እንደሚፈጥርበት የማያስተውል ግለሰብ ሆነ ማህበረሰብ ጥበብ እንደጎደለው ማሰብ አያስቸግርም። ይህንን የመዝራትና የማጨድ ሕግ ያልተገነዘበ ስርዓት የሌለው ሰው በውጤቱ ለአመለካከቱና ለራሱ የሚገባውን የሚመጥን ዓለም ይፈጥራል። የምትኖርበት አካባቢ ያለበትን የወቅት ሁኔታ ተመልከት። እነዚህ ሰዎች ያንን ሁኔታ ማንም አልፈጠረባቸውም። ቢፈጥርባቸውም ያንን ተቀብለው የመኖር ደካማነት ማንም አላስታቀፋቸውም። ትናንት የዘሩትን ዘር ዛሬ ፍሬውን እየበሉ ነው። ይህ ሁኔታ ደግሞ በዙሪያችንም ሆነ በግል ሕይወታችን የምናያቸውና መልካም ሆነ ክፉ ሁኔታዎችን የሚወክል የማይለወጥ ሁኔታ ነው። በሌላ አገላለጽ አንድ ግለሰብ ሆነ ማህበረሰብ የምንኖርበት ዓለም የምንፈጥረው እኛው ራሳችን ነን። አንድ ህብረተሰብ ከጥበብ ጎዳና ሲርቅ ትናንት ያቆሸሸው አካባቢ ዛሬ ተሰብስቦ በሽታ እንደሚሰጠው ማሰብ አያቅተውም። ይህ አይነቱ ህብረተሰብ ባለበት ሲርመሰመስ የራሱን ቁስል በራሱ ምርጫና ውሳኔ ሲፈጥር ዓመታትን ያሳልፋል። ዛሬ ላይ በራስ ወዳድነት፣ በእኔ እበልጣለሁ ስሜትና በስግብግብነት የጎዳው የህብረተሰብ ክፍል ነገ መልሶ ያንን የዘራውን ዘር ፍሬ ጨምቆ መራራ ጽዋ እንደሚያስጎነጨው አያስተውለውም። በከፍታ ዘመኑ ለሰዎች ግዴለሽነት የዘራ ጥበብ የለሽ ሰው የእርሱ ዘመን አልፎ የሌላኛው ዘመን ሲመጣ ከእርሱ የባሰ ግዴለሽ ሰዎች እንዲፈጠር የሚያደርገው እርሱ ራሱ መሆኑ መዘንጋት የለበትም። የዛሬ ጉልበተኛ ነገ ከእርሱ በኋላ የሚነሳው የዘመኑ ጉልበተኛ እንዲረግጠው የሚያደርገው ዓለምን የሚፈጥረው ራሱ ነው። ይህ እውነታ በህብረተሰብ አንጻር ብቻ ሳይሆን በግል ሕይወት ከምንዘራቸው ዘሮች አንጻር ሊታይ ይገባል። ይህ ህብረተሰብ ከዘመን ወደ ዘመን ሲርመሰመስ የሚኖርበት ዑደት ግን ለመስበር አቅም ያለ ሰው የጥበብ መንገድ ለማስተዋል ራሱን የሰጠ ሰው ነው። በጤንነት ዘመን ጊዜ ያልዘራኸው በህመም ጊዜ አታገኘውም። ያልተዘራ አይበቅልምና በወጣትነት ጊዜ ያልዘራኸው በሽምግልና ዘመን አታገኘውም። በሽምግልና ዘመን የሚበላው በወጣትነት የተዘራ ዘር ነውና። በብልጽግና ጊዜ ያልዘራኸው በማጣት ጊዜ አታገኘውም። በብዙ ወዳጅ በተከበብክና በተወዳጅነት ጊዜ ያልዘራኸው በብቸኝነት ጊዜ አታገኘውም። አካለ ጤናማ በነበረበት ዘመን ያልዘራኸውን አካል የመንከባከብ ዘር እድሜ እየጨመረ ሲሄድ አታገኘውም። አካል ጤናማ በነበረበት ዘመን እንደፈለግ አድርገኸውና በፍጹም ሳትጠነቀቅለት በውጤቱ የጤንነት ቀውስ ላለማጨድ አትችልም። ከዚህ ውጪ ስሌት የለም። በሚገባ ስናስበው ምርጫ እጅግ ውስን ነው። አንዱ ምርጫችን ጤና ቢሱ ዘር ዘርተን ጤና ቢሱን ፍሬ ሲበሉ መኖር ነው። ሌላኛው ምርጫ ግን የነገውን በማሰብ ዛሬ መልካም ዘር በመዝራት የነገው ፍሬያችንን በቁጥጥር ስር መዋል ነው። የመጀመሪያ እርምጃ የሚከተሉ እልፍ ናቸው። በጠማማ መንገድ ረጅም ርቀት ከተጓዙና በመጨረሻ ሁሉ ነገር ካጡ በኋላ ትክክለኛው ነገር ፍለጋ ወደ ኋላ ይመለሳሉ። የማይሆን ዘር ሲዘሩ ከርሞ አረምን ሲለቅሙ ይሸብታሉ። አየ፣ ዛሬ እኛ እንደ ህብረተሰብ ገና የምንወገዝባቸውና የምንተራመስባቸው ያልተመለሱ ጥያቄዎቻችን የመዝራትና የማጨድን ሕግ በሚገባ መገንዘብ የጥበብን መንገድ የመረጡ ህብረተሰቦች ከ100 ዓመታት በፊት አልፈዋቸዋል። ወደ ብዙ መልካምና የሰለጠነ ምዕራፍ ውስጥም ገብተዋል። መፍትሄው አጭርና ግልጽ ነው። የምትበላው ፍሬ ካልወደድከው የዘራኸው ዘር አስተውለህ ቀይረው። ዘር ሲቀየር ፍሬውን በዛው ይለወጣል። ዛሬ በምትወስነው ውሳኔ፣ በምትመርጠው ምርጫና በምትዘራው ዘር የነገን በትክክል የመወሰን መንገድ መምረጥ ትችላለህ። ወዳጆቼ፣ ቪዲዮ አጭር እንደሆነ አስተውለናል፣ ግን የህይወታችሁን እንቁ ቁልፍ ሰጥተናችኋል። በዛሬው ቪዲዮ ስለ መዝራትና ማጨድ አጠር ባለ መልኩ ተመለከትን። ሐሳቡን ከወደዳችሁትና ከተጠቀማችሁበት እንዲሁም ሌላ እንዲሰራላችሁ የምትፈልጉት ሐሳብ ካለ comment section ላይ አስቀምጡልን። ቪዲዮ ጠቃሚ ሆኖ ካገኛችሁት like፣ share፣ subscribe ማድረጉን እንዳይረሱ። ቤተሰብ ያልሆናችሁ subscribe በማድረግ ከኛ ጋር ረጅም ርቀት እንዲጓዙ እናሳስባችኋለን። ሰላም ይብዛላችሁ።